እሺ፣ ስሜ ምንታምራኤል ይባላል። የመጣው ከኮዬ ፈጨ ነው። ክብር ለእግዚአብሔር ይሁን። ዛሬ ይህችን ቀን ሰጥቶኝ እዚህ ጋር ለምስክርነት ስላበቃኝ እግዚአብሔርን አመስግኑልኝ። እኔ የሆነልኝ እዚህ ቤት አምና ጳጉሜ ውስጥ ነበር የመጣሁት። ጳጉሜ 1 እዚህ ጋር መጣሁኝና የቱ ጋር የቆምኩት ቦታ አጥቼ አስፋልት ዳር ነበር የቆምኩት። ከዛ የእግዚአብሔር ሰው በጣም ቃል ያወጣል እዚህ ጋር እና በጣም እየዘለልኩ ነበር። አሜን ምለው ፋይል ይዤ የመጣሁት ደግሞ እችን ነው ማህተም አስመትቼ ቃል አውጥቼ እመጣለሁ ብዬ በእምነት ነው ከቤቴ የመጣሁት እና እችን አንድ ወረቀት ይዤ መጣሁኝና ትልቅ ወረቀት ይዤ መጥቻለሁኝ። አመስግኑልኝ ጌታን። ምንድን ነው የሆነው? እኔ በወቅቱ ያው የመንግስት ሰራተኛ ነኝ ታውቃላችሁ። የቤት ኪራይ ከአስቤዛ ከምን አያልፍም የኛ ደሞዝ እና በወር መወስዳትን ያችን ብር ለቤት ኪራይ እከፍላለሁ። ከቤት ኪራይ ውጭ ደግሞ ያሉትን ነገሮች አድርጌ ያበቃል። አሁን ሰውየው አጋጣሚ መጡና የቤት አከራይ ውጪ ቤት ፈልጊና ልቀቂልኝ አሉ። ነሐሴ ላይ ማለት ነው። ነሐሴ ነው እኔ አሁን እኮ በ1 ደርሷል ቤታችን እንትን ቤት ፊርማ ውል ተዋዋሉ ተብሏል አጠቃላይ ሰው ሲሉ አልመጣም አሉ። ለምን አልመጣም? እኔ ክፍለ ሀገር ሆኜ ነው ደውለው ይሄን ያሉኝ ማለት ነው። ከዛ ወዲያው እሺ በቃ እኔ አሁን ሀዘን ላይ ነው ያለሁትኝና ስመጣ እንነጋገራለን አባባ አልኩና ልክ ይሄን አውርቼ እንዳበቃው ምን ነው ምን ሆንሽ ሲሉኝ አይ አያቴ አርፎ እንደዚህ እግዚአብሔር ነፍሳቸውን ያጽና፣ በቃ ስትመጪ እናወራለን እሺ አልኩና ወዲያው ትንሽ ቆይቼ ለኮሚቴው ደወልኩኝ። እንዲህ አሉ እኮ እንደዚህ ነው፣ ዝም በያቸው ስትመጪ እናወራለን አለኝ ኮሚቴው። እሺ ብዬ አሁንም ደግሞ ሲደውሉ ምን ትያቸዋለሽ? ኑና ፈርሙልኝና ከፈረሙ በኋላ እለቅሎታለሁ በያቸው አሉኝ። በያቸው ሲለኝ እሺ አልኩና እንደዛ መልሼ ደግሞ ደውዬላቸው መጀመሪያ ፈርመውልኝ ነው የምለቀው ስል ከፈረምኩማ ምኑን ትለቂያለሽ አሉኝ። ከዛ መጨረሻ ላይ እሺ ችግር የለውም ለማንኛውም በቃ ስመጣ እናወራለን ስል እሺ አሉኝ። ምን ቢሆን ጥሩ ነው፣ ቀጥታ ከለቅሶ ጨርሼ እንደመጣሁኝ GPS በጳጉሜ 1 ላይ ለምን አልሄድም አልኩና እችን ፋይሌን ይዤ መጣሁ። ቤቱ ደግሞ ቃል ወጥቶበት ነው፣ በነቢይ ሄኖክ ቃሉ ወጥቶ ነው ያ እጄ ላይ የገባው። እንዴት ነው እጄ ላይ የገባው? ተሰርቶ እዚህ ጋር በፊት ስመጣ ስጦታ ልሰጥ ነው የመጣሁት። እሱ እዚህ ጋር ቁጭ ብሎ የሆነ ቃል እያወጣችሁ ሂዱ ዝም ትላላችሁ ሲል እኔ እዚህ ጋር ነኝ። እኔ ያን ቃል ተናግሬ አስቀምጬ ሄድኩኝ። ከመሄዴ በፊት ተሰርቶ ያለቀ ነገር እጅሽ ገባ አለኝ። አሜን ብዬ ዘልዬ ወሰድኩ። እንዴት እንደሆንኩ አላቅም። እዚህ ጋር ወደኩኝ። ለካ ሌላ ቤት እያለሁኝ በአንድ ክፍል ውስጥ በአንድ ክፍል ቤት ነበር ምኖረው። ጌታ የት ወስዶ አስቀመጠኝ። G5 ላይ አምስተኛ ፎቅ ላይ ባለ አንድ መኝታ ሳሎን፣ መኝታ ክፍል፣ እቃ ክፍል ያለ እንዳለ እና ሳሎኑ ራሱ 64 ካሬ ነው። ከዛ ጌታ ሆይ ነቢይ ሄኖክ የተናገረው ቃል እኮ ይሄውና ሰራ ብዬ ማለት ነው። ይሁን አለ ሆነ የሚለውን ጥቅስ ፈለግኩና ወስጄ ግድግዳ ላይ ለጠፍኩኝ። ጌታን አመስግኑልኝ፣ አመስግኑልኝ። እና ይሁን አለ ቀላል አይደለም። በእምነት ተጓዝ። እኔ ለዚህ ጌታን አመሰግናለሁ። ተንበርክኬ ከዛ ወዲያውኑ ግድግዳው ላይ ለጠፍኩኝ። መጡ። እኔ ከመጣሁ በኋላ ቆይተው መጡ። ምንድን ነው ያ ግድግዳ ላይ ያለው አሉ። ተላጠ እንደ ግድግዳው ሲሉ አይ አልተላጠም ጥቅስ ነው አባባ አልኩና ይሄን ተናገርኩኝ። ነው አሉ እና ቁጭ ብለዋል ሳሎን ሶፋ ላይ። ከዛ እሺ ምን አሰብሽ? አሁን እኮ ቤቱን እንዴ ተነጋግረናል እኮ ጨርሰናል አልኩኝ። ልክ immediately እዚህ ጋር ጳጉሜ 1 ከዛ በኋላ መጣውና እዚህ ቆሜ እያለው የእግዚአብሔር ሰው ምን አለ? አንድ ሴት ስለ ቤት የምትጨነቅ አያለው አለ። ከዛ እኔ እዛ ቆሜ ያለው ዝም ብዬ ጌታ ሆይ እኔንም ጎብኘኝ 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 ብቻ ምለው እንደዚህ ሆኜ አስፋልቱ ላይ ቆሜ ማለት ነው ድንኳኑ ስር። ከዛ ሁለት ሴቶች ወጡ። አንድ ሴት ቀድማ ወጣች፣ አንቺ አይደለሽም ቁሚ አላት። አሁንም ሌላ ሴት እንደዛው ብላ እኔ እኔም ብላ ወጣች። ብዙ ተናገረችና እዚህ ጋር ቆመች። ነይ አንቺም ቁሚ። አይደለም ሌላ ነው ማየው ወደዚህ አካባቢ አለ። Real ነው በእውነት ጌታ ስሙ ይባረክ። እዚህ ውስጥ ነው ማየው አለ። የእግዚአብሔር ሰው እኔ ነኝ ብዬ ወረቀቱን አነሳው እንደዚህ አድርጌ ነይ ሂድ mic ያዝላት አለ። ተናገርኩኝ።
እንደዚህ እንደዚህ ልቀቂ ብለውኛል። ብር እጄ ላይ የለም፣ ምንም ገንዘብ የለም፣ እቃ ማንሻም የለኝም፣ ምከፍለውም የለኝም። እኔ የመንግስት ሰራተኛ ነኝ። በወር አግኝቼ በአንዴ ጨርሼ ነው የምቀመጠው፣ ወር ነው የምጠብቀው ስል ባለሽበት ከቤትሽ ውስጥ ማንም አይነቅልሽም፣ ዝም ብለሽ ትቀመጫለሽ አለኝ። አሜን ብዬ ተቀበልኩኝ። አሜንታው ሰራ። ጌታ ይባረክ። አጨብጭቡ። ከዛ ወዲያውኑ ምን አደረጉ? ወረዳ ላይ ሄድኩኝ። ከዚህ ዶፉ ዝናብ ዝናብ አይደለም፣ ጳጉሜ 1 ቀን። ከዛ ወዲያውኑ ቃል ጉባኤው እንደተበተነ ታድሜ ጨርሼ ሄድኩኝ። ከዚህ ወደ ቤት አልሄድኩም፣ ወረዳ ነው የሄድኩት። ይሄን ወረቀት ይዤ ቀጥታ ወረዳ ሲሄድ ዋናው ኃላፊ የት አለ አልኩ። ኃላፊውን ዋናውን የፈለግኩት ይኸውልሽ አሉኝ። ይሄ ነው? አዎ። ቀጥታ ሄድኩና አናገርኩት። Serious፣ ምንም አልደብቅም። ይሄ የሚደበቅ ነገር አይደለም። ይሄ የእግዚአብሔር ስራ ነው። ወዲያው ሄድኩና ይሄውና ደግሞ ለካ እያታለሉኝ የሶስት የሶስት ወር ነው የሚፈርሙልኝ። እኔ አላቅም ነበር ኮንዶሚኒየም እንትን እንደሚሉ። እና ከዛ በዛ ውጭ ካሉኝም ይወጣሉ በዛው በጥበቃ በደላላ። ከዛ ወዲያውኑ ሄድኩና ማናቸው ሲሉኝ እንደዚህ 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 ተከራይቼ ነበር፣ እንዲህ አይነት ችግር አለ፣ ምንድነው መሆን ያለብኝ ስል አልመጣም፣ ኑ ፈርሙ፣ ዛሬ ቀናችን ነው፣ ኑ እንፈራረም ስል እምቢ ብለዋል አሉ። አዎ በል ቶሎ በል አለ። ዋናውን ጠራና ጻፍ ደብዳቤ አለ። ሙሉ ደብዳቤ አንድ ወረቀት ሙሉ አጻፈው። ስሜን ነገርኩኝ፣ የቤት ቁጥሩን ነገርኩ፣ ክፍለ ከተማ ወረዳውን ነገርኩኝ፣ ማን ነው አካባቢውን ፓርሲሉን ጻፍ አስቀመጠ። ካሜራ አንሺ አለኝ ልጁ። ጽፎ ጨርሶ ፈርም ያለኝና ካሜራ አነሳው ነው አልፈርምም አለ። አዎ ዝም ብለሽ ኑሪ አለኝ። ዝም ብለሽ ኑሪ አለኝ። እሱ ራሱ የእግዚአብሔር ሰው ቃል አውጥቷላ። ዝም ብለሽ ኑሪ፣ ማንም አይነቅልሽም፣ ከቤትሽ ውስጥ ማንም አያስወጣሽም፣ ዝም ብለሽ ኑሪ። እሱም እንደዛው ደገመው። ከዛ ወዲያውኑ ፈርሜ ምን ብዬ ወጣው። አዎ serious። በማይሆን ነገር ግን እናወራለን። በእግዚአብሔር ክብር ላይ ግን ቆመን ባለው ኃይል በተናገረው ቃሉ መመስከር መቻል አለብን። ነገሮቻችን ተሰርተው ወደኋላ መቅረት የለብን። ወደፊት ነው፣ ወደፊት ነው። በእውነት እኔ በጣም አጨብጭብ አጨብጭብ፣ እድሉን ሰጥቻችሁ አጨብጭብ ለእግዚአብሔር ክብር። ከዛ ተጠሩና መጡ ሰፈር። ከዛ ጽዳት አጠቃላይ ወጥተናል። ጧት መጡና የእህቴ ልጅ መታች ከአሳን ዳኛ ናት። ከዛ እሷ ኳኳ ኳኳ አረጉ በሩን። ሌሊት መጡ። እንዴት እንደመጡም አላውቅም። እንጀራ የጋገርኩ ነው እኔ፣ እሷ ተኝታለች። እንደ ሚሚ ማን ነው አለች። ቡቺ የቆይ ዝም በይ ሰውየው ናቸው መሰለኝ። ኳኳ ኳኳ ሲያደርጉ አቤት ማን ልበል ክፈቺ አሉ ሌሊት። ከዛ ወዲያውኑ ከዘራቸውን ጓሪ ጓ ምነው አባባ ደህና አደሩ ስል ከዚህ ወደዛ በረንዳ ላይ እየሄዱ ከዘራቸው እንዲህ ለምን ገባለሁ? ቤቱ ያንቺ አይደለም እንዴ? ለምን ገባለሁ? ቤቱ ያንቺ አይደለም እንዴ? አለች እሷ። መሰከሩልሽ መሰከሩልሽ ብላ ሳሎን ዘለለች። በርን ውስጥ ውጭ ናቸው እሳቸው። ዝም በይ አልኳት። ነይ ይሉሻል ኮሚቴው አሉኝ። እሺ ወረቀቶችን ሰብስበሽ ለምን የአጥር 17,000 ብር እኔን ከፍዬ ጨረስኩት የቤቱን ክራይ ሰብስቤ አስቀምጫ። እሷ ደግሞ በልጣ ካሜራ አንሺ አልሰጠችኝም ይላሉ። ካሜራ ወዲያውኑ ያንን ካሜራ አንስታ ቶሎ ይዘን ወጣን። ሲቆጥር ሲቆጥር ዋናው ኃላፊ ይኸው ዝግ ነው፣ እዳ የለቦትም ከፍላ ጨርሳለች። ያድር እሺ አሉ። እንግዲያውስ መች ነው የሚፈረመው ታዲያ? መች ነው የሚፈረመው አሉ። መች ነው የምንፈራረመው ሄደን አሉ። አጨብጭብ። አይ serious። ከዛ እሺ የእናንተ አርብ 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 ነው ተብሏል አለና ነገራቸው። በቃ ሳምንት እመጣለሁ፣ እሺ ሳምንት አርብ ዕለት እመጣለሁኝ ተዘጋጅተሽ ጠብቂኝ ሲሉ እሺ አልኩ። እኔ መስሪያ ቤት አስፈቀድኩኝና ወጣው። እሳቸው እዛ ሄደው ጠብቀውኛል። ወዲያው ሄድኩና እኔም እችል ይዣታለሁ ትቻ አልሄድም ብዬ ወደ ስራ ቦታን በቦርሳ ይዤ ሄጃለሁ። ወዲያውኑ ተፈራረምን። የሚደረገውን በሙሉ ተሯሩጠው ምን ብለው ይሄው በኦሮምኛ ይሄው አጨብጭብ። አጠቃላይ ይሄም እንዳለ ይሄው ይሄ በሙሉ የፋይል ነው፣ የቤቱ ፋይል ነው። ጌታ ተናግሮ ማድረግን ይችላል። የእግዚአብሔር ይሄ የእሳቸው ነው። ቀሪ እኔ ጋ፣ ዋናው እሳቸው ጋር ነው። አንዱ እሳቸው ጋር፣ አንዱ እኔ ጋር ቀሪ ተቀምጧል። አሁን ደግሞ መስከረም 9 ላይ ደግሞ እንደገና ሁለተኛ እድሳት ውል የአመት አመት ነው ያደረገው። ኦሮሚያ አዲስ አበባ ነው የ2 አመት ያደረገው አይደለም። የአመት የአመት ነው ያደረጉብን። አሁን ጳጉሜ ማን ነው ጥቅምት 15 ነው እንትን ውል የምጨርሰው። አሁን ደግሞ እንደገና እግዚአብሔር ከክራይ ቤት አውጥቶኝ እኔን ወደ ከፍታ ወደ ራሴ ቤት እንዲያስገባኝ ቃል እንዲወጣልኝ ስል እጠይቃለሁ። ቃል እንዲወጣልኝ ስል እጠይቃለሁ። አሜን።